የሀገርን ዳር ድንበር ለማስጠበቅ በጀግንነት ከተፋለሙ የኢትዮጵያ የቁርጥ ቀን ልጆች መካከል አንዱ ነው። ጀግናው ኮሎኔል በዛብህ ጴጥሮስ ከአባቱ አቶ ጴጥሮስ ሎዳሞ፣ ከእናቱ ከወይዘሮ ሸዋዬ አብርሃም በአሁኑ ማዕከላዊ ኢትዮጵያ ክልል ሀዲያ ዞን ምስራቅ ባድዋቾ ወረዳ አንደኛ አምቡርሴ ቀበሌ ሐምሌ 13 ቀን 1943 ዓ.ም ነው የተወለደው። ፎጊ በሚል የበረራ ኮድ ስሙ የሚታወቅ የሰማዩ ጀግና ኮሎኔል በዛብህ ጴጥሮስ ለወላጆቹ ሶስተኛ ልጅ ነው። ከልጅነቱ ጀምሮ በአመለ ሸጋነቱ ይታወቃል። ደፋር፣ ቁጡ ግን ደግሞ ይቅር ባይና ተግባቢ ባህሪ መገለጫዎቹ ናቸው። እድሜው ለትምህርት ሲደርስ ትምህርት ቤት ገብቶ የተከታተለ ሲሆን እስከ 12ኛ ክፍል ድረስ በሆሳዕና ከተማ በቀድሞው ራስ አባተ ቦያለው በአሁኑ የካቲት 25 67 ትምህርት ቤት ትምህርቱን ለመከታተል በቅቷል። ትምህርት አቀባበሉም ቢሆን ንቁና ጎበዝ ነበረ። ወታደር የመሆን ዝንባሌም ነበረው። ኮሎኔል በዛብህ 12ኛ ክፍል ሆኖ ነበር በወቅቱ የኢትዮጵያ አየር ኃይል ባወጣው ማስታወቂያ የተወዳደረው። የተሰጠውን ምዘና በብቃት በመወጣት ጥር 26 ቀን 1961 ዓ.ም የኢትዮጵያ አየር ኃይልን ተቀላቀለም። የኢትዮጵያ አየር ኃይልን ከተቀላቀለ በኋላ በተቋሙ የሚሰጡ ስልጠናዎችን በብቃት ተከታትሏል። ከተከታተላቸው የስልጠና ዘርፎች ውስጥ የ6 ወር መሰረታዊ የውትድርና ትምህርት ኮርስ፣ የ7 ወር መሰረታዊ የበረራ ኮርስ፣ የ6 ወር የመጀመሪያ ደረጃ የበረራ ስልጠናና ኮርስ፣ የአውሮፕላን አብራሪነት ዲፕሎማ እንዲሁም ከፍተኛ የተዋጊ አውሮፕላን ስልጠና ኮርስ በሀገር ውስጥ ሰልጥኗል። ከሀገር ውጭ በሀገር አሜሪካና በቀድሞ ሶቪየት ህብረት የሚሰጠውን የበረራ ትምህርት ስልጠና ተከታትሎ በብቃት አጠናቋል። በሀገር ውስጥም ሆነ በውጭ ሀገራት በወሰዳቸው የስልጠና ኮርሶች ባገኘው እውቅናና ክህሎት እንዲሁም ባዳበረው ልምድ በአየር ኃይል ውስጥ በተለያዩ ቦታዎች ለረጅም ጊዜ ተዘዋውሮ አገልግሏል። ኮሎኔል በዛብህ አገልግሎት ከሰጠባቸው የተለያዩ ቦታዎች ውስጥ በተዋጊ አውሮፕላን አብራሪነት፣ በበረራ አስተማሪነት፣ በስኳድሮን ምክትል አዛዥነት፣ በተዋጊ ስኳድሮን የበረራ አስተማሪነት፣ በበረራ ትምህርት ቤት የትምህርት መኮንን በመሆን በተደራራቢነት፣ በበረራ ትምህርት ቤት አዛዥነት፣ በተደራቢ በሰሜን አየር ምድብ ጥገና አዛዥነት፣ በኤል 39 አውሮፕላን በረራ አስተማሪነት፣ በበረራ ትምህርት ቤት ምክትል አዛዥነት፣ በበረራ ማሰልጠኛ ትምህርት ቤት የስርዓተ ትምህርት ደረጃና ምዘና ኃላፊነት፣ በበረራ ትምህርት ቤት የእቅድና ስርዓተ ትምህርት ኃላፊነት፣ በኤል 39 አውሮፕላን ስኳድሮን አዛዥነት እንዲሁም በምስራቅ አየር ምድብ አዛዥነት ተደራቢ በመሆን የሰራባቸው ቦታዎች በዋነኛነት ይጠቀሳሉ። በአየር መቃወሚያ ተመቶ አበቃለት ሲባል ከጅግጅጋ እስከ ደብረ ዘይት በሰላም በመብረር ያሳረፈ ፓይለት እንዲሁም ጠላትን እግር በእግር ተከታትሎ የጠላት ተዋጊ ጀት በማጋየት ታሪክ የሰራ የምንጊዜም የኢትዮጵያ ጀግና ነው። ከሀገር ሉዓላዊነት የሚቀድም ምንም ነገር የለም የሚል ጽኑ አቋም እንደነበረው የሚነገርለት ኮሎኔል በዛብህ ይህን አቋሙን በተግባር ኖሮ ማሳየት ችሏል። ኮሎኔል በዛብህ ጴጥሮስ ታላቅ ገድል ከፈጸመባቸው የውጊያ ውሎች መሃል የሐምሌ 27 ቀን 1969 ዓ.ም በቀዳሚነት ይጠቀሳል። በዚህ ወቅት ትምክተኛው የዚያድ ባሬ መንግስት በምስራቅ ኢትዮጵያ ግዙፍ ወታደራዊ ወረራ ፈጽሞ ነበረ። ይህንን ወረራ ለመመከት ከተሰማሩ የአየር ኃይል አሜሪካ ሰራሽ F-5E ተዋጊ ጀቶች መሃል አንዱን የያዘው እሱ ነበረ። በወቅቱ በኦጋዴን ሐረዋ፣ አይሻ፣ በእነ ኖሜጢ እና በሌሎችም ቦታዎች የሮኬት ናዳ በመውረድ ወራሪውን የሶማሊያ ጦር ባለበት እንዲገታ ከማድረግ ባሻገር ስምንት የጠላት ታንኮችን ከነ ምድብተኛ ረምርሟል። ይህን ታላቅ ጀግንነት ባስመዘገበ በ10 ሰዓት ልዩነት እንደገና ወደ ምስራቅ ጦር ግንባር በመብረር የኢትዮጵያን አየር ኃይል ብቃት ያስመሰከረም ነው። ጥቅምት 7 ቀን 1970 ዓ.ም የኢትዮጵያ ሰራዊት በጅግጅጋ ካራማራ ላይ ከፍተኛ ትንቅንቅ ላይ ነበረ። ያኔ እሱ ከላይ ከሰማይ በሚያወርደው ቦምብ የሶማሊያን ወራሪ ጦር ብትንትኑን ማውጣት ተያያዘ። በዚህ ጊዜ ከጠላት ወገን በተተኮሰ አየር መቃወሚያ የሚቀዝፈው F-5E ተዋጊ ጀት ተመታ። ይህኔ እሱ በዣንጥላ ፓራሹት ወርዶ ሕይወቱን ማትረፍ ነበረበት። ነገር ግን የሚያበረውንም ጀት ጭምር እንጂ የራሱን ሕይወት ብቻ ማትረፍ አልፈቀደም። እናም የሚያበረውን ጀት በቆራጥነት እየቀዘፈ ወደ ደብረ ዘይት አየር ማረፊያ ከነፈ። የተመታውም ጀት ተጠግኖ እንደገና ለግዳጅ መሰማራት ችሏል። በጀግናው ኮሎኔል ገድል ይቀጥላል። በነገሌ ቦረና ግንባር የተሰማራውን የሶማሊያ ጦር የቦምብ ናዳ በማውረድ ጠላትን ብትንትኑን በማውጣት ቀጠለም። ይህ ብቻ አይደለም። ሁለት የሶማሊያ ጦር ጀቶችን በአየር ላይ አጋይቶ መጣል ችሏል። የሚገርመው አንዱን የሶማሊያ ጦር ጀት ያጋየው ሶማሊያ ግዛት ውስጥ ዘልቆ ገብቶ ስለመሆኑ ነው። ጥር ወር 1970 ዓ.ም የሶማሊያ ጦር ጀቶች ድሬዳዋ ከተማ ላይ ጥቃት ፈጽመው ይህኔ ለጥቃቱ የአጸፋ መልስ እንዲሰጡ የኢትዮጵያ አየር ኃይል ተዋጊዎች ታዘዙ። ከታዘዙት ተዋጊዎች መሃል አንዱ የነበረው ኮሎኔል በዛብህ ነበረ። እናም ጀቱን እየቀዘፈ የአየር ላይ ትርኢት ጭምር በማሳየት ጀግናው ትልቅ ገድል ፈጸመ። እናም የሶማሊያ ሚግ 21 ተዋጊ ጀት ከነአብራሪው በአየር ላይ አጋይቶ በሰላም ወደ ደብረ ዘይት ተመለሰ። ታህሳስ 13 ቀን 1970 ዓ.ም በዛብህ ዩጎ ውጫሌ በሚባል ቦታ ላይ የሚገኘውን የሶማሊያ ጦር መሳሪያ ግምጃ ቤትና ሜካናይዝድ ክፍለ ጦር መምሪያ በቦምብ እያጋየ ሳለ ከጠላት ወገን በተተኮሰበት አየር መቃወሚያ ጥይት የሚያበራው አውሮፕላን ሞተር ክፍል ተመታበት። በዛብህ አውሮፕላኑን ክፉኛ ቢመታም አልተደናገጠም። የተመታውን አውሮፕላን መልሶ ደብረ ዘይት ለማሳረፍ ታላቅ ጥረት አደረገ። ሆኖም ጥረቱ አልተሳካም። የአውሮፕላኑ ነዳጅ አለቀበት። በዚያ የተነሳ ደብረ ዘይትና ሞጆ መሃል በሚገኘው ገላጣ ሜዳ ላይ አውሮፕላኑን አሳርፎ ድርብ ጀግንነቱን አስመሰከረ። ጀግናው በዛብህ ጴጥሮስ በኢትዮጵያና በሶማሊያ ድንበር ተፈሪ በር በተባለ የጦር መንደር ላይ የሚገኘውን በጥር ወር 1970 ዓ.ም ማለት ነው የከባድ መሳሪያ ግምጃ ቤትና የጠላት ጦርም ድባቅ መታም። በዚያ ወቅት አምስት የጠላት ታንኮችን ከነ ምድብተኞቹ ደመሰሰ። ይሁን እንጂ አሁን ከጠላት በተተኮሰ ጸረ አውሮፕላን ጥይት ተመቶ የሚያበራው አውሮፕላን በእሳት ተያዘ። ጀግናው ይህም ጥቃት አልሸብረውም። እሳቱን በመከላከል በማጥፋት ወደ መጣበት ተመለሰ። አሁን ግን ደብረ ዘይት መድረስ አልቻለም። አውሮፕላኑን ድሬዳዋ አየር ማረፊያ አሳረፈው። አውሮፕላኑም ተጠግኖ እንደገና ለግዳጅ ዝግጁ ሆነ። ይህ ጀግናም ከሚያዝያ ወር 1970 ዓ.ም ጀምሮ ኤርትራ ወደሚገኘው ሁለተኛ አየር ምድብ እንዲዘዋወር ተደረገ። በዛብህ ጴጥሮስ የሶማሊያ ወረራ ለመቀልበስ ከሐምሌ ወር 1969 እስከ የካቲት ወር 1970 በተደረገ የመከላከልም ሆነ የማጥቃት ውጊያ 191 ጊዜ ወደ ጠላት ወረዳ በርሯል። የጠላትን እግረኛ እና ሜካናይዝድ ጦር፣ ተዋጊ አውሮፕላንና የራዳር ጣቢያዎችን ደምስሷል። በዚህ የላቀና ታላቅ ሀገራዊ ተጋድሎ ላበረከተው አስተዋጽኦ በወቅቱ የነበረው የኢትዮጵያ መንግስት መስከረም 3 ቀን 1972 ዓ.ም የላቀ የጦር ሜዳ ጀብዱ ሜዳይ ሸልሞታል። በዛብህ ጴጥሮስ ህዳር 21 ቀን 1972 ዓ.ም ለንባብ በበቃው ታጠቅ ለተሰኘ የሰራዊቱ ጋዜጣ በሰጠው ቃለ ምልልስ ላይ የሚከተለውን ተናግሮ ነበረ። እኛ ብንሞት ሌላ ሰው ይተካልናል። መተኪያ የሌላት ኢትዮጵያ ከሞተች ግን ተተኪው ትውልድ ስለሚሞት ዋጋ አይኖረውም። የሀገርን ሉዓላዊነት በአስተማማኝነት መጠበቅ ቆራጥነትና ልበሙሉነትን ይጠይቃል። እኛ በሕይወት ቆመን እያለን ጠላት አንዲት ስንዝር መሬት ቆርሶ መሄድ ቀርቶ በአንድ እግሩ እንኳን ሊቆምባት አይችልም። ከሀገር ወዲያ ሌላ መኖሪያ ዋሻ ስለሌለ በሀገርና በነጻነት ጉዳይ ምንም ቀልድ ሊኖር አይችልም ነበር ያለው። ከሶማሊያ ወረራ በኋላ ወደ ኤርትራ ዘምቶ እስከ 1977 ድረስ ግዳጁን በአግባቡ የተወጣው ኮሎኔል በዛብህ በ1977 ዓ.ም ከሻዕቢያ ኤርትራ ጋር እየተዋጋ ሳለ አውሮፕላኑ ተመታ። በዚህ ጊዜ ወደ ተነሳበት ቦታ አውሮፕላኑን መመለስ ያልቻለው በዛብህ በሻዕቢያ ኤርትራ እጅ ወደቀም። በዚህ ምክንያት እስረኛ ሆኖ በ1983 ዓ.ም ከእስር ተለቆ ከቤተሰቡ ጋር